السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ዛሬ አተር ክክ ወጥ ልንሰራ ነው ማለት ነው። ከኔ ጋር አብራችሁን ቆዩ። እንደምታዩት አተር ክክ ይሄንን አቅርቤ ያለሁኝ። አተር ክክ እንግዲህ ሁላችሁም አልጫ ክክ አልጫ ነው የምንሰራው አይደለ? እኔ ግን ዛሬ ቀይ ወጥ ነው የምሰራው። የአተር ክክ ቀይ ወጥ ምርጥ፣ እኔ በጣም ነው የምወደው። በጣም ይጣፍጣል ደግሞ ሰርታችሁም ቅመሱት። ይሄ 1 ኪሎ ነው፣ ግን ሁሉንም አልሰራውም። የምፈልገውን ያክል በድስት ውስጥ አስገብቼ አጥቤ እቀቅለዋለሁ መጀመሪያ። ከዛ እንሰራለን አብረን አቆላልተን ማለት ነው ኢንሻአላህ። እዚህ ጋር ሽንኩርት አቅርቤ ያለሁኝ አራት ራስ ሽንኩርት፣ ሁለት ራስ ነጭ አቅርቤ ያለሁ፣ ግን አንዱ በቂ ነው። አንዱን ነው የምጠቀመው ማለት ነው። ፍሬው ተለቅ ተለቅ ያለውን አይቼ እጠቀማለሁ ለመላጥ እንደመቸኝ። እና ሌላ ሳልሳ፣ ዘይት፣ በርበሬ፣ በቃ ሌላ ምንም የምጨምረው ነገር የለም። እንደዚህ አድርገን እንሰራለን ማለት ነው። ቲማቲም አልጨምርም፣ ዘይት ነው የምጨምረው። ማን ነው ሳልሳ ነው የምጨምረው ማለት ነው። ቲማቲም አልጨምርም። ሳልሳና በርበሬ ብቻ አድርገን በሽንኩርት በቀይና በነጭ ምርጥ ያተር ክክ ወጥ እንሰራለን። አብራችን ቆዩ። እሺ ውዶቼ፣ እንደዚህ እሽት አድርገን በደንብ እናጥበዋለን ማለት ነው። እየደጋገምን አያችሁ ቆሻሻው ይሄ እንደዚህ የሚወጣው ይሄ ነጭ ነገሩ በአንድ እጄ እንግዲህ እየቀረጽኩ ነው። ካሜራማን የለኝም፣ ካሜራ የለኝም፣ በስልኬ ነው እየቀረጽኩኝ የምሰራው። ለዛ ነው እንግዲህ ይቅርታ ማለት ነው። እና ለማንኛውም እንደዚህ እሽት አድርጋችሁ በደንብ ታጥቦታላችሁ፣ እንትን እንዳይል ሽታው። ያለዛ በደንብ ካላጠባችሁት ወጡ ይከረፋል፣ ሽታው አተር ክክ ማለት ነው። ሀተ ላልጫም ስንሰራ በደንብ እንደዚህ እጥብ አድርገን ነው የምንሰራው። ለቀይ ወጥ ሲሆን ግን ደግሞ በደንብ እጥብ አድርጋችሁ ስትቀቅሉ ደግሞ ከላይ ከላይ የሚመጣውን ነጩን ብድግ እያደረጋችሁ አሳያችኋለሁኝ። ማንሳት አለባችሁ ማለት ነው። ከዛ የሚበቃውን ያክል ከቀቀላችሁ በኋላ እንደሚሰራም አብረን እንሰራለን። ምርጥ ወጥ እንሰራለን ኢንሻአላህ። እሺ ውዶች፣ እንደምታዩት አተሬን አጥቤ ጥጄዋለሁኝ። አሁን እዚህ ላይ ምን አደርጋለሁ መሰላችሁ? Baking powder እንደዚህ ውሃው ፈላ ካለላችሁ በኋላ baking powder አድርጉበት። አልጫ ቢሆን ኖሮ የምሰራው baking powder እና እርድ ነበር የምጨምረው። አሁን ግን አልጫ አይደለም፣ ቀይ ወጥ ነው የምሰራው። ስለዚህ baking powder ብቻ ነው የማደርገው ማለት ነው። Baking powder የማደርገው ለምንድን ነው? ቶሎ እንዳበስልልኝ ነው። አንዳንዱ አተር አይበስልም፣ አንዳንዱ ደግሞ ቶሎ ይበስልና ሙትት ይላል። በቃ ባልጠበቃችሁት ሁኔታ ቶሎ በስሎ ወጥ የማይመስል ወጥ ይሆንባችኋል፣ ሙትት ይልና። ይሄ ግን አሪፉ ነው። ቶሎ የሚበስለውም ቶሎ የማይበስለውም አይደለም። ግን ቢሆንም baking powder ኡ ጥሩ ነው፣ አይጎዳውም ማለት ነው። እንደዚህ ጥርት አድርጌ አጥቤ እየቀቀልኩ ነው። አሁን ይሄ baking powder ኡ ተክተክ ይበልና ትንሽ ከዛ በኋላ ይሄን ነጭ ነጩን እንዲህ እያደረጋችሁ ታነሱለታላችሁ ማለት ነው። አሁን ግን ትንሽ ተክተክ ይበል powder ኡ። ከዛ ወደ ቀጣዩ እንሄዳለን። አሁን አያችሁ ታነሳለሁ፣ ማንሳት እጀምራለሁ። ከዚህ በኋላ እንደዚህ ነጭ ነጭ ሲመጣ እንደዚህ እያደረግኩኝ አነሳለታለሁ ማለት ነው። ይሄንን ስታነሱት ሽታው ምናምኑ ከዚህ ጋር ይወጣል። ይሄ ክርፍት የሚለው ነገር ከዚህ ጋር ይወጣል። እንደገና ደግሞ አያቅርም። ጨጓራ ምናምን ያለበትም ሰው አያምም ማለት ነው። ይሄ አላስፈላጊ ነገር ነው። ይሄ ማንሳቱ አሪፍ ነው ማለት ነው። እንደዚህ ተክተክ እያለ ትንሽ እየቆየ እየቆየ ስለሚመጣ ቆየት እያልኩ እያልኩኝ አየዋለሁ። ውሃውም ከጨረሰ ውሃ ሙቄ ሙቅ ውሃ ጨምርበታለሁ። Baking powder ደግሞ የትኛው ይሄ እኔ ይሄንን ነው የጨመርኩት፣ ግን የፈለጋችሁትን ማንኛውም አይነት baking powder ማድረግ ትችላላችሁ። በሻይ ማንኪያ 2 ነው እኔ የጨመርኩት ማለት ነው። እሺ ውዶችዬ እንደምታዩት አተሬ በስሏል። አሁን ይሄንን ነጫጩን አንስቼው ጨርሻለሁኝ። ይሄንኛው አሁን የአተሩን color የያዘ ነው። አያችሁት? እዚህ ጋር ጨርሻ አንስቼዋለሁኝ። አሁንም ከወጣው ትንሽ አነሳለሁ፣ ግን አያችሁት አተሩ ራሱ ፍፍት ብሎ ቆንጆ ሆኖ ይበስልላችኋል። Baking powder ስታረጉበት ማለት ነው። ጭምልቅም ሳይል እንደዚህ ሆኖ ብስል ብሏል። ከዛ መዳጥ ከፈለጋችሁ ትንሽ ዳጥ ዳጥ ታደርጉታላችሁ ቁሌታችሁ ላይ ከመጨመራችሁ በፊት። ካልፈለጋችሁ ደግሞ ዝም ብላችሁ ቁሌታችሁ ጋር ጨምራችሁ እሽት ስታደርጉት ምርጥ ወጥ ይሆናል ማለት ነው። ቆንጆ ወጥ እንደሚሆን ያስታውቃል ከወዲሁ። ክኩ በጣም አሪፉ ክክ ነው፣ ምርጥ ነው። እና አሁን እንግዲህ ሽንኩርታችን ከታትፈናል፣ ጨራርሰናል። ወደ ማቁላላት እንገባለን። አተራችን እንግዲህ በስሎ ሲቀዘቅዝ እንደዚህ ነው የሚሆነው። እንደነገርኳችሁ ያው ትንሽ ያቆየሁት በደንብ ሞከክ እንድል ነው። በራሱ ከምትድጡት ይልቅስ መዳጥ ትችላላችሁ። እንደዚህ በብርጭቆ በምናምን ወይ በብርጭቆ ወይ ደግሞ ጠርሙስ ነክ ነገር፣ በላስቲክ አይመከርም ትኩስ ነገር እንደዚህ ማድረግ ትችላላችሁ ማለት ነው። አሁን ወደ መስራቱ ልገባ ነው። ይሄንን ከድኜ አስቀምጥና ሽንኩርቴን አቁላላለሁኝ ማለት ነው። እሺ ውዶቼ እያቁላለሁ ነው። ሽንኩርቴን እንደዚህ በእጄ ነው ዛሬ የከተፍኩት፣ አልፈጨሁም፣ ግን ድቅቅ አድርጌ ከትፌያለሁኝ እና አሁን ተጠብሶልኛል ሽንኩርቴ። ካሜራው ነው እንጂ ነጭ ያደረገው ጥብስ ብሏል። አሁን በርበሬ ጨምሬ ደግሞ በርበሬው ጋር አንድ ላይ አሸዋለሁኝ ማለት ነው። በርበሬ ያለኝ እዚህ ጋር በርበሬ በደንብ ይፈልጋል። ያው ሳልሳም እጨምራለሁ እኔ ትንሽ እንዳያቃጥል በጣም በርበሬ። በደንብ ጥብስ አደርገዋለሁኝ። ትንሽ ለብለብ ያደርጋል በርበሬ። ከዛ ነጭ ሽንኩርቴም አብሮ ጥብስ ይላል ማለት ነው። ቪዲዮው እንዳይረዝም ላቁላላና ተመልሼ እመጣለሁ፣ አተሩን ስጨምር ማለት ነው። ይሄና ቁሌታችን በደንብ ቁልትልት ብላለች። እየዘለለ አስቸግሮኝ ነው የቀነስኩት፣ ጋዙ ነው የቀነስኩት። ጢቅ ጢቅ እያለ ሲያቃጥለኝ ነው እና ከድኜ እንደዚህ ጨመር አድርጌው ጋዙን በደንብ ተቆላልቷል ማለት ነው።
አሁን አንድ ዙር ከደን ላድርገውና አተሬን እጨምራለሁ ማለት ነው። ይሄውና ውዶቼ እንግዲህ ቪዲዮውን ለማሳጠር እየሞከርኩ ነው፣ እንዳይረዝምብኝ ቆረጥ ቆረጥ የማደርገው ለዛ ነው። አሁን አተሬን ጨምሬያለሁ። ቅባት በዛ እንዳትሉኝ፣ አተር ክክ ሲንተከተክ ቅባት ይመጣል ማለት ነው። እና አሁን ስጎው ጭምር ሳረገው ነው እንጂ ሳቀላቅለው ምንም አይኖርም ማለት ነው ብዙ ቅባት። በቃ አሁን አተራችን ተቀላቅሏል። እንደምታዩት ምርጥ color ነው። መከለሻ ብቻ ትንሽ ጨምራለሁ በኋላ ላወጣ ስል። ሌላ ነገር ነጭ ሽንኩርት ነው የተጠቀምኩት። በትንሽ ነገር እንደዚች ቆንጆ አድርጎ መስራት ይቻላል ማለት ነው። ግን ቀምሳችሁት፣ የምሬን ነው የምላችሁ፣ ቀምሳችሁት ትነግሩኛላችሁ። እንደዚች ሰርታችሁ ማለት ነው። በጣም ነው የሚጣፍጠው የአተር ክክ ወጥ። እሺ ውዶቼ ተመልሼ መጥቻለሁኝ። ወጣችን እንግዲህ የአተር ወጥ ይህን ይመስላል ዛሬ ማለት ነው። ምንም ቂጡ የያዘ ምን ያለ ነገር የለም። ቅንስ አድርጌው እየተንተከተከ ነው። አሁን ገና ይቀረዋል፣ በደንብ መንተክተክ አለበት። እስከዛ ድረስ ግን እናንተን ልሰናበታችሁ እዚህ ጋር ብዬ ነው የመጣሁትና እንደምታዩት እንደዛ አድርጌ ሰርቻለሁኝ። በጣምም ፍርስ ዱቄትም አልሆነም፣ ፍሬው ቁጭ እንዳለም አልሆነም። እኔ ግማሽ ይፈርሳል፣ ግማሹ ደግሞ እንደዚህ ከነፍሬው ሲሆን ክክ መሆኑን እያወቃችሁ ትበላላችሁ። ደስ ይላል፣ ይጥማል ማለት ነው። በጣም ነው የሚጥመው። እየሰራችሁ ቅመሱት። እኔ እንግዲህ እንደዚህ አድርጌ ነው የሰራሁት በቀላሉና በትንሽ ሰዓት ነው የጨረስነው። እንዳያችሁት የተጠቀምኩት ግማሽ ኪሎ አተር ክክ ነው የሰራሁት፣ ግማሽ ኪሎ ነው። ድስቲቱም እንደምታዩት ናት። ከዚህ በላይ አይሆንም ማለት ነው። ግማሹ ኪሎ ይሄ ነው የሚሆነው። ለግማሽ ኪሎ አተር ክክ 4 ራስ ቀይ ሽንኩርት፣ አንድ አነስ ያለች ራስ ነጭ ሽንኩርት፣ በርበሬ ብዙ ነው ያረኩት፣ ግን አያችሁት አይደለ? አተር ክክ በርበሬ በጣም ይወስዳል ወጥ ስትሰሩ። 5 የሾርባ ማንኪያ በርበሬ ነው ያደረኩት። ጨው ያው በመጠኑ፣ ማጂ ተጠቅሜ ያለሁኝ፣ ነጭ ሽንኩርት ፈጭቼ ተጠቅሜ ያለው የተፈጨ fresh ኡን ፈጭቼ ማለት ነው። Powder ኡ ምናምን ባትጠቀሙ ጥሩ ነው። ምክንያቱም fresh ኡ ነው ለወጥ። እኔ ወጥ ላይ ነጭ ሽንኩርትና ማጂ እንግዲህ እኔ ሞቼ ነው የምወደው፣ ሁሌም ነው የምጠቀመው። ትላንትና አንድ comment አንብቤ ያለሁኝ አንዲት እህቴ ነጭ ሽንኩርት አትጠቀሚ፣ ማነው ማጂ አትጠቀሚ፣ ነጭ ሽንኩርትና ማጂ። እኔ በቃ ወጥ ስሰራ ነጭ ሽንኩርትና ማጂ ግድ ነው እጠቀማለሁኝ ማለት ነው። እና ትላንትና ያነበብኩት comment ላይ እህቴ ማጂ አትጠቀሚ፣ ካንሰር ያስይዛል፣ የሀገራችን ወጥ እንደዚሁም ይጣፍጣል፣ ማጂ አያስፈልገውም እያለችኝ ነበረ። ምክርሽን እቀበላለሁ። እንግዲህ ቀስ እያልኩ እያልኩኝ ለመተው እሞክራለሁ። በአንድ ጊዜ ግን ከባድ ነው። ምክንያቱም እኔ ማጂ ከሌለው ወጥ ምንም ወጥ ወጥ አይመስለኝም። ኢትዮጵያ ያለው ራሱ በማጂ ነበር የምጠቀመውና ያው ማጂ ደግሞ ካጣሁኝ ነጭ ሽንኩርት እጠቀማለሁ። እና አሁን እንግዲህ እውነት ካንሰር የሚያመጣ ከሆነ እስኪ እናንተም አስተያየታችሁን comment ላይ አስቀምጡልኝና ሀሳባችሁን ተቀብዬ እኔም በደንብ ለማየት እሞክራለሁ። ማጂ ምን አይነት side effect እንዳለው ለማወቅ እሞክራለሁኝ። ከዛ በኋላ ቆማለሁ ኢንሻአላህ። ለምክርሽ በጣም ነው የማመሰግነው እህቴ። እና ወጣችንን እዚህ ጋር ጨርሰናል። የወጤ ጣጣ እዚህ ጋር አልቋል ማለት ነው። እንደዚህ ነው የምሰራው። በቃ እዚህ ጋር ትንሽ ሊጥ አብኩቻለሁኝ። አምባሻ ነው የምጋግረው። ገና አልቦካም፣ እየቦካ ነው። አምባሻ እንዴት እንደምጋግር አሳይቻችኋለሁኝ። ሁለታ ለአምባሻ ነው ያቦካኋት ይችን ማለት ነው። ከዚህ በተረፈ ግን አተር ክኩ ላይ የምጨምረው ነገር ሌላ የለኝም። እንደዚህ ነው በቃ የሰራሁት። መከለሻ አልጨመርኩም። እኔ ሽታው በጣም ነው የሚጣፍጠው እንደዚህ ራሱ ያ አላህ ማሻአላህ ነው፣ በጣም ነው የሚጥመው። ስለዚህ መከለሻ ምንም አያስፈልገውም። ከፈለጋችሁ ግን ትንሽ መከለስ ትችላላችሁ፣ በመከለሻ ማለት ነው። ውፍረቱም እኔ ከዚህ እንዲቀጥን አልፈልግም። ለዛ ነው ወፈር ያለ ወጥ ነው የምወደው። እና ይህን ይመስላል የዛሬው ቪዲዮ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ቆይታ ይሁንላችሁ። Like፣ share፣ subscribe እያደረጋችሁ አበረታቱኝ። እስካሁንም አብራችሁኝ ስለቆያችሁ ስለተከታተላችሁኝ ከልብ አመሰግናለሁኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።